ማህበራዊ፣ መንፈሳዊ አገልግሎት ይሰጣል። በመንፈሳዊ አገልግሎት ውስጥ በኦርቶዶክስ ተዋሕዶ እምነት ተቋም ውስጥ እግዚአብሔርን የሚመሰገንበት የዜማ መሳሪያ እቃ ነው። በነገስታቱም በፊት በነበሩት በነገስታቱም ወቅት ለእንደዚህ አይነት ማህበራዊ አገልግሎት ውስጥ ይሰጣሉ። ወደዚህ ስራ የገባንበት ምክንያት አንደኛ እነዚህ መሳሪያዎች በአቅራቢያችን በምንከተለውም የእምነት ተቋሞች ውስጥ በብዛት ስላሉ፣ በስፋትም ስለምንጠቀማቸው፣ አንደኛ የሚያመርታቸውም አካል የለም፣ ፍላጎቱም አለ። ያ ነው ያስገባነው ወደዚህ ስራ። በገና የምንሰራበት ጥሬ እቃዎች ከእጽዋት ከእንስሳት ውጤቶች ናቸው የምንጠቀምባቸው። ከእጽዋት የምንጠቀምበት እንጨት ድምፁም ጥሩ ሆኖ ካሉት ሀገር ውስጥ ካሉ እንጨት ውስጥ የምንጠቀምበት ዋንዛ ነው። ከእንስሳት የምንጠቀምበት ይሄ ድምፅ ሳጥኑ የሚለብሰው ሙሉ የበሬ ቆዳ ነው ወይ የፍየል ቆዳ እናለብሰዋለን። የበገናው አውታር ክሩ የበግ አንጀት ነው። ከበሬም ስርም ይሰራል። የበገና ዋጋ 3060 ብር የተዘጋጀ አለ። ከዛ ባለፈ ግን በተለያየ ዲዛይኖች እንዳቅማቸው ከ2700 እስከ 12 13 ሺህ ብር የሚደርስ በገናዎች አሉ። በብዛት ስለምናመርት ስናወጣ ከ3 እስከ 4 ቀን ይፈጃል። በገና ከሌሎቹ መሳሪያዎች የሚለይበት አንደኛ በአቋሙም ትልቅ ነው። ከሌሎቹ መሳሪያዎች 10 ክሮችን 10 አውታሮችን ይይዛል። ድምጾቹ ከፍተኛ ንዝረት አለው። ሰውን የመማረክ አቅምና ጉልበት አለው። ያ ከሌሎቹ ለየት ያደርገዋል።